አርዕስተ ዜና። በመተማ ወረዳ ሽንፋ ቀጠና 8 ንጹሃን ቅማንቶች በፋኖ ታጣቂ ታግተው ተወሰዱ። ሀገራችን ለመበተን የሞከሩ ኃይሎችን ሴራ አክሽፈናል ሲሉ የጦር ኃይሎች ምክትል ኢታማዦር ሹም ተናገሩ። የኤርትራ መንግስት 33ኛ ዓመት የነጻነት ቀኑን ማክበሩ ተሰማም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማ ወረዳ ሽንፋ ቀጠና 8 ንጹሃን ቅማንቶች በፋኖ ታጣቂ ታግተው ተወሰዱ። በመተማ ወረዳ ሽንፋ ቀጠና 3 የተባለ ቦታ የሚኖሩ 8 ንጹሃን ዜጎች በጽንፈኛው የፋኖ ታጣቂ ታግተው መወሰዳቸውን የዘውዴ ባድማ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ድርጊቱ የተፈጸመው ግንቦት 14 ቀን 2016 ዓ.ም ሌሊት 7 ሰዓት ላይ መሆኑን የገለጹት ነዋሪዎች ታጋቾች ወደ ቋራ ወረዳ ሙሃ ታፍነው መወሰዳቸውን መስክረዋል። የታገቱት ንጹሃን አለሙ ጓዴ፣ ብርሃኑ አማረም፣ አበባ ያደባ፣ ሃይማኖት ሞላ፣ ባንታለም ጉርባ፣ ወርቅነሽ ጉርባም፣ ችሎት ደጀኔና ደስ ያሶሴ የተባሉ መሆናቸው ታውቋል። ከታገቱት 8 ሰዎች መካከል ሃይማኖት ሞላ የ6 ዓመት፣ ባንቻለም ጉርባ የ8 ዓመት፣ ወርቅነሽ ጉርባ የ4 ዓመትና ችሎት ደጀኔ የ9 ዓመት ህፃናት መሆናቸውን የመረጃ ምንጮቻችን ገልጸዋል። ድርጊቱ የተፈጸመበት ቦታ የዘውዴ ባድማ ቀበሌ አንድ ጎጥ ቢሆንም ከሽንፋ ከተማ ጋር የተያያዘ እንደሆነ የተናገሩት ነዋሪዎች እገታው ከዚህ በፊት በቋራ ቅማንቶች ላይ ከተሞከረው ጥቃት ጋር የሚያያዝ ሳይሆን አይቀርም የሚል ጥርጣሬ እንዳላቸው ተናግረዋል። ባለፈው ግንቦት 4 ቀን 2016 ዓ.ም የመተማ ወረዳ ካድሬዎች ወደ ቀበሌው ሂደው ጉባኤ ጀጀቢትን እናጠፋታለን በሚል ሲዝቱ ውለው ግንቦት 5 እና 6 ቀን 2016 ዓ.ም በቋራ እንኮይኳ ቀበሌ ቅማንቶች ላይ የከፈቱት ጥቃት ባሰቡት ልክ ሳይሆንላቸው ሲቀር ንጹሐንን በገፍ ማሳገትና በተናጠል ማስገደልን አጧጥፎ መቀጠላቸው ታውቋል። ከ8 ሰዎች እገታ በፊት ባለፈው ግንቦት 10 ቀን 2016 ዓ.ም ሸቀጣሸቀጥ ጭነው ወደ ሽንፋ ሲጓዙ በነበሩ የዘውዴ ባድማ ሁለት ነዋሪዎች ላይ በተፈጸመ የጽንፈኞች ጥቃት አንድ ሰው ታግቶ ሲወሰድ ሌላ አንድ ሰው ክፉኛ መቁሰሉን ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። የመተማ ወረዳ በአካባቢው የሚኖሩ ቅማንቶችን ለማፈናቀል ሲል የማይፈነቅለው ድንጋይ የለም የሚሉት የጉባኤ ቀበሌ ነዋሪዎች ላለፉት ውስን ወራት ጋብ ብሎ የነበረው እገታና የተናጠል ግድያ ግንቦት ወር ከገባ ጊዜ ጀምሮ ተጠናክሮ እንዲቀጥል ተደርጓል ብለዋል። እገታውን የፈጸመው ፋኖ የተባለው የአማራ ጽንፈኛ ታጣቂ መሆኑን የሚያሳዩ መረጃዎች ቢበራከቱም አንዳንድ ምንጮች ድርጊቱን የፈጸመው ከወረዳው ጽንፈኛ ባለስልጣናት ቀጥተኛ ትዕዛዝ የተቀበለው የወረዳው ሚሊሻ ነው ሲሉ ተናግረዋል። የወንጀለኛ እጆቹን በቅማንት ንጹሐን ደም ሲታጠብ የኖረው የመተማ ወረዳ መንግስት ባለስልጣናት ቡድን ባለፈው ግንቦት 12 ቀን 2016 ዓ.ም ከሸዲ ከተማ ወደ መቃ በባጃጅ ተሳፍረው ሲጓዙ የነበሩ ፍቃዱ ታከለም፣ ሰለሞን አማረ፣ ዘመት ግዛትና እንደ ሌላ ወጣትን ገንዳዋ ብርሽኝ ከተባለ ቦታ በታጣቂዎች አሳግቶ መውሰዱ ይታወቃል። ጥቃቱ ዘር ተኮርና በሰይጣናዊ ጥላቻ ላይ የተመሰረተ መሆኑን የሚናገሩት የመቃ ቀበሌ ነዋሪዎች የወረዳው መንግስት ባለስልጣናት ቅማንትን ለማጥፋት ሌት ተቀን እንደሚሰሩና የአሁኑ ጥቃትም አንዱ የሴራቸው አካል እንደሆነ ተናግረዋል። ሀገራችን ለመበተን የሞከሩ ኃይሎችን ሴራ አክሽፈናል ሲሉ የጦር ኃይሎች ምክትል ኢታማዦር ሹም ተናገሩ። የጦር ኃይሎች ምክትል ኢታማዦር ሹም ጄኔራል አበባው ታደሰ ሀገራችን በተለያዩ አቅጣጫዎች ለመወጠር ሞክረው የነበሩ ኃይሎችን ስጋት ወደማይሆኑበት ደረጃ አድርሰናል ብለዋል። ዛሬ ወታደራዊ የአመራር ስልጠና ሲወስዱ ቆይተው የተመረቁ የበታች ሹም አመራሮችን ለማስመረቅ በተጋባዥ እንግድነት የተገኙት ጄኔራሉም በስም ያልጠቀሷቸውን ጠላቶች ሴራቸውን አክሽፈናል ሲሉ ተደምጠዋል። ከወታደራዊ ስነ ምግባር ውጭ የብልጽግናን ፖለቲካ ለማራመድና የአብይን ስልጣን ለማስቀጠል ሲተጉ የሚስተዋሉት ጄኔራል አበባው የሀገራችን እድገት የማይፈልጉ ኃይሎች በራሳቸው ያቃታቸውን ሴራ ጽንፈኞችን በማሰማራት ሀገራችን ለመበተን ቢሞክሩም በጀግናው ሰራዊታችንና በአስተዋይ ሕዝባችን ድጋፍ ህልማቸው እንዲመክን አድርገናል ሲሉ ኢትዮጵያ ውስጥ ታጥቀው ከመንግስት ጋር የሚፋለሙ ኃይሎችን የጠላት አጀንዳ አስፈጻሚ አድርገው ገልጸዋቸዋል። በአንድ ወቅት ሻዕቢያን ተማምነውና ከጀርባው ታዝለው ትግራይን እንደጨፈጨፉና ንብረቱን ሙሉ በሙሉ እንዳወደሙ የተናገሩት ምክትል ኢታማዦር ሹሙም መከላከያ ከየትኛውም የሀገሪቱ አቅጣጫ የሚመጡ ጥቃቶችን ለመመከት የሚያስችል የተሟላ ወታደራዊ ቁመና እንዳለውም ተናግረዋል። ሀገራችን ለማፍረስ የተነሱ የውጭ ጠላቶች ያሏቸውንም ይሁን የውስጥ ሀገር አፍራሽ ተላላኪ ያሏቸውን ኃይሎች በስም ያልጠቀሱት ጄኔራሉም 5 ዓመት ሙሉ የእርስ በርስ ጦርነት ውስጥ ገብቶ ክፉኛ እየተንኮታኮተና እየተሰላቸ የመጣውን የሀገር መከላከያ ሰራዊት በከፍተኛ ሁኔታ አሞካሽተዋል። ኢታማዦር ሹም ሀገር ለማፍረስ የተነሱ ኃይሎችን ስጋት የማይሆኑበት ደረጃ ላይ አድርሰናል ቢሉም አሁን ባለው ሁኔታ በተለይም በአማራና በኦሮሚያ ክልል ያለው ግጭት እየተባባሰ ቀጥሎም ከቀናት በፊት ለውጊያ ወደ ሆሮ ጉድሩ ወለጋ የተጓዘ ድሮን ባልታወቀ ምክንያት እስከ መከስከስ ደርሷል። ከጀኔራል አበባው ንግግር በተመሳሳይ የአማራ ክልል ፕሬዝዳንት አቶ አረጋ ከበደም ክልሉ ካሉት 266 ወረዳዎች ውስጥ 258ቱን ከጽንፈኛው ኃይል ማጽዳታቸውንና በ8 ወረዳዎች ግን እስካሁን ምንም አይነት መንግስታዊ እንቅስቃሴ እንደሌለ እንዲህ ሲሉ በኩራት ለኢቲቪ ተናግረዋል።
ከሞላ ጎደል እንደ ክልል በሁሉም ዞኖች ከ8 ወረዳዎች ውጭ ካሉን 266 ወረዳዎች በሌሎቹ መደበኛ የመንግስት ስራዎች እንዲጀመሩ ያደረግንበት፣ የልማት ስራዎች እንዲጀመሩ ያደረግንበት ሁኔታ አለ እና አብዛኛው ይሄ አሁን ያለ የታጠቀ ኃይል በተወሰኑ ቆላማ እና ኪስ ቦታዎች ላይ እንቅስቃሴው እንዲገደብ ያደረግንበት ሁኔታ ነው ያለ ማለት ነው። ስለዚህ ይህ ኃይል በከፍተኛ ደረጃ አቅሙን የቀነሰበት፣ አቅሙን ያዳከምንበትና በአንጻሩ ደግሞ መንግስት ወደ ልማት ስራ ላይ አተኩሮ በሚሰራበት ጊዜ ላይ እንገኛለን ማለት ነው።
ጄኔራል አበባው ታደሰ ከዚህ በፊት የቅማንትን ኮሚቴ እጅ እንቆርጣለን እንዳለው ወንድማቸው አሳምነው ጽጌ ከዚህ በኋላ ቅማንት የሚባል ይመታል ሲሉ በህዝብ ላይ ጅምላ ጭፍጨፋ ማወጃቸው አይዘነጋም። የኤርትራ መንግስት 33ኛ ዓመት የነጻነት ቀኑን ማክበሩ ተሰማም። የዛሬ 33 ዓመት ከኢትዮጵያ የተገነጠለችውን ኤርትራን የሚመራት የሻዕቢያ መንግስት ዛሬ ግንቦት 16 ቀን 2016 ዓ.ም የነጻነት በዓሉን እያከበረ መሆኑን የተለያዩ ሚዲያዎች ዘግበዋል። ኤርትራውያንን በነጻነት ስም አታሎ ከእናት ሀገራቸው ኢትዮጵያ ለይቶ በጭካኔ አገዛዝ ፍዳቸውን የሚያስቆጥራቸው ፕሬዝዳንት ኢሳያስ አፈወርቂም 33ኛ የስልጣን ዘመኑን እያከበረበት ባለው በዛሬው ዕለት ከአጋሮቹ አረብ ሀገራት የእንኳን አደረሰ መልእክት ደርሶታል። ዜጎቹ በዓለም የተለያዩ ሀገራት በስደት ተበትነው እርስ በርሳቸው እየተጋደሉ ዓለምን ያስደመሙት ኢሳያስ አፈወርቂም ሀገሪቱን መግዛት ከጀመሩበት 1983 ዓ.ም ጀምሮ አንድም ቀን ምርጫ አካሂደው አያውቁም። በርካታ ኤርትራውያን ዲያስፖራዎች ብርጌድ ንሓመዱ በሚል ንቅናቄ ባካሄዷቸው ጸረ ኢሳያስ እንቅስቃሴዎች ከመንግስት ደጋፊ ዲያስፖራዎች ጋር በተደጋጋሚ እየተደባደቡና እየተጋደሉ መቀጠላቸውም ይታወቃል። ይህን የሁለቱን ኃይሎች ግጭት የተመለከቱት ስዊዘርላንድና ሆላንድ የኤርትራን ነጻነት ቀን አስመልክቶ በየትኛውም ከተማ ምንም አይነት እንቅስቃሴ እንዳይካሄድ ማገዳቸውንም ቢቢሲ ዘግቧል። የተገኘውን ነጻነት ተጠቅሞ የዜጎችን መሰረታዊ ጥያቄ የሚመልሱ የዲሞክራሲና የልማት ጥያቄዎችን መመለስ ያቃተው የኤርትራ መንግስት በሚከተለው ማኪያቬላዊ የመንግስት አገዛዝ ምክንያት በሚሊዮን የሚገመቱ ኤርትራውያን ሀገራቸውን ጥለው እንዲሰደዱ አድርጓል። የሃይማኖት መሪዎችን ሳይቀር በግፍ እያሰረ የሚያሰቃየው የኤርትራ መንግስት ህዝቡ በነጻነቱ ዋዜማ የሚጠብቀውን ነጻነት እንዲያገኝ ከማድረግ ይልቅ ኢሳያስ በሚፈጥራቸው ጦርነቶች እየተማገደ አላስፈላጊ መስዋዕትነት እንዲከፍል አድርጓል። ትክክለኛ የምጣኔ ሀብት ፖሊሲዎችን እየቀረጸ በመተግበር ሀገሪቱንና ዜጎችን ከመጥቀም ይልቅ የራሱን ስልጣን በማስቀጠል ተግባር ላይ 33 ዓመታትን የጨረሰው የኢሳያስ አገዛዝ ከጎረቤት ሀገራት ጋር ጭምር እየተናከሰ የብዙዎችን ሕይወት መቅጠፉም ይታወቃል። የብልጽግናው መንግስት ወደ ስልጣን በመጣበት ማግስት ከኤርትራ መንግስት ጋር ባደረገው መርህ አልባ ግንኙነት ትግራይ ላይ አውዳሚ ጦርነት ከፍቶ የሀገሪቱን ኢኮኖሚና የዜጎችን ሕይወት ክፉኛ ማውደሙም አይዘነጋም። የሚመሩትን ሀገር ህዝቡ በሚጠብቀው መንገድ በማልማት ወደፊት ማራመድ የማይችሉ አምባገነን መሪዎች በተለያዩ ጊዜያት በሚፈጥሯቸው ጦርነቶች ሀገራቸውን ክፉኛ ይጎዳሉ የሚሉ አስተያየት ሰጪዎች የኢሳያስ መንግስት ጦርነትና ግጭት ከመጥመቅ ያለፈ መንግስታዊ ተግባር ሲሰራ አይታይም ብለዋል። የተለያዩ ዓለም አቀፍ የሰብአዊ መብት ተቆርቋሪ ድርጅቶች ባወጧቸው ዘገባዎች የኤርትራ መንግስት ዜጎቹን ባርነት በሚመስል አኳኋን እየገዛቸው እንደሚገኝ እየገለጹ ቢሆንም ኤርትራ ግን ዛሬም የነጻነት ቀንን እያከበረች ትገኛለች። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን